ይሄ በሽታ ገና እንደገባ በጣም ታምሜ ነበር። አትድኝም፣ በቃ ልጆቼ አትድኝም፣ አቅም የለሽም፣ አትድኝም ብለው ሲጨነቁ ልጄ ይህንን ታምር ሰምታ መጥታ ጸበሉ ስታጠጣኝ።
መጀመሪያ ትንሹ ልጅ ነው የታመመብኝ። የዚህ ታናሽ ታሞብኝ ይዤ መጣሁት። እንደ ቡዳ ነገር ያደርጋል ልጁ። አይን ነው፣ የሰው አይን ነው፣ ዝም ብሎ በቃ ይንቀለቀላል። ከዛ ታሞብኝ ሌሊት ሁሉ ተነስቶ መስኮት ይከፍታል። መስኮት ከዛ ከመኝታ ደግሞ ተነስቶ ይቆማል ይቆማል፣ በቃ ይጮዋል፣ ሰውን ይሳደባል፣ ሰውን ይመታል። ከዛን ይዤ መጣሁት። የሚካኤል ዕለት ይዤ መጣሁ። ወሬ ነው ዛሬ እዚህ ከመጣሁት፣ ነገ ወሬ ነው። ከዛ ይዤ መጣሁት። ያለቀስኩበት ባታ ማርያም አንቺ ታውቃለሽ አልኩ። ከዛ ጸበል አልገባም ብሎ ነጠላዬን በጣጠሰ።
ጠበሉና እምነቱን ቀላቅዬ እየጠጣሁ እያለ ከሆዴ ትልቅ ትል ወጥቶልኛል። በጣም አመሰግናለሁ።
እና በጣም እሰቃይ ነበረ። ሆዴ ውስጥ ይገላበጣል። ቁጭ ብዬ ስራ መስራት አልችልም። ስራዬን መስራት አልችልም ነበረ እና እመቤቴ ማርያም ይሄ ሰምቼ መጣው። እምነትና ጸበሏን ስጠጣ የማር እምነቱንም ስወስድ በቃ ከሆዴ ውስጥ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ውድ ተመልካቾቻችን ዛሬ የምንገኘው ባታ ማርያም ነው የምንገኘው። ከዚህ በመቀጠል ወደ እናቶቻችን ምስክር እንሄዳለን። አብራችሁን ቆዩ።
ብነሽ ደበላ።
እናታችን ባታ ማርያም ያረገችው
ባታ ማርያም ልመሰክር የመጣሁት ይሄ በሽታ ገና እንደገባ በጣም ታምሜ ነበር። አሁን በጣም ታምሜ ነበር። አትድኝም፣ በቃ ልጆቼ አትድኝም፣ አቅም የለሽም፣ አትድኝም ብለው ሲጨነቁ ልጄ ይህንን ታምር ሰምታ መጥታ ጸበሉ ስታጠጣኝ ልክ እንደ ኮሶ አስቀምጦ በአንዴ በላይ ላይ ያነሳልኝ።
ምንድን ነበር
ይሄ ኮረላ? አዎ፣ አትድኝም ብለው ልጆቼ ሲያለቅሱ ሲጨነቁ አንዷ ልጄ አራብሳ አለች፣ ሰምታ ጸበሉን መጥታ ወስዳ ስታጠጣኝ ከላይ ላይ ገለል አረገልኝ። አትችም የተባልኩትን እንዲያውም ከሌላ ጠንክሬ የተነሳው ይሻል። ይህንን ምስክር ልነግር ነው የመጣሁት። የተመሰገነ ይሁን።
እስቲ በዓለም በውጭ ዓለም ላሉት እስቲ ምን መልእክት ያስተላልፋል? በውጭ ዓለም አሁን ላሉት በጣም እየተጨነቁ ነው። ምን መልእክት ያስተላልፋል?
ለውጭ ይሄ ከዓለም ሁሉ ለመጣልን በሽታው ያንሳልን፣ በየቦታው ደም ለሚፈሰው ነገር ደም ያቁምልን፣ ፍቅር ይስጠን፣ ሀገራችን ሰላም ይሁን። ይህንን ነው የምጸልየው ጠዋት ማታ። እውነትም እዚህም ባልመጣ ቤተክርስቲያን በሄድኩ ቁጥር ደማቸው ለሚፈሰው ሰዎች እግዚአብሔር ያብርድልን፣ ደም ያቁምልን። ዓለማችን እላለሁ ሁልጊዜ ቤተክርስቲያን ሲሄድ ለእኔ ብቻ አይደለም ለዓለማችን። ይሄ ከዓለም ነው የመጣው በሽታው፣ ከዓለም ላይ ያጥፋልን። ለእኔ ብቻ አይደለም ይጥፋልን ብዬ የምለምነው ለዓለም በሙሉ ነው። የተመሰገነ ይሁን። ምስጋና ለፈጣሪ ምስጋና።
ጠጅ አማራ ታምር ነው የሰራችብኝ። መጀመሪያ ትንሹ ልጅ ነው የታመመብኝ። የዚህ ታናሽ ታሞብኝ ይዤ መጣሁት። እንደ ቡዳ ነገር ያደርጋል ልጁ። አይን ነው፣ የሰው አይን ነው፣ ዝም ብሎ በቃ ይንቀለቀላል። ከዛ ታሞብኝ ሌሊት ሁሉ ተነስቶ መስኮት ይከፍታል። መስኮት ከዛ ከመኝታ ደግሞ ተነስቶ ይቆማል ይቆማል፣ በቃ ይጮዋል፣ ሰውን ይሳደባል፣ ሰውን ይመታል። ከዛን ይዤ መጣሁት። የሚካኤል ዕለት ይዤ መጣሁ። ወሬ ነው ዛሬ እዚህ ከመጣሁት፣ ነገ ወሬ ነው። ከዛ ይዤ መጣሁት። ያለቀስኩበት ባታ ማርያም አንቺ ታውቃለሽ አልኩ። ከዛ ጸበል አልገባም ብሎ ነጠላዬን በጣጠሰ። ከዛ ጎረቤቶቼ ነበሩ እዚህ ጋር የመጡ የተቀመጡ፣ ለመነና አስገባልኝ። ከዛ ጸበል መጠመቅ ጀመረ። ተጠመቀ፣ ጠጣ፣ ተጠመቀ፣ ጠጣ፣ ዳነ፣ ደና ሆነ። ከዛ እኔ ደግሞ ይሄ እግሬ አበጠ። እግሬ ሲያብጥ ይሄ ታምር ነው ባታ ማርያም ያስመጣችኝ ብዬ እግሬም እምነት ቀባሁት። ልክ እምነት ሲቀባ ጸበሉ ሲጠጣ እግሬ በአውራ ጣቴ ስር እንደዚህ ፈነዳ ፈነዳ፣ ከስሩ ቆሻሻ ለቀቀ። ከዛ ነውንማ ትንሿን ጣቴ አመመችኝ። እሱም እንደዛው ፈነዳ። ሲፈነዳ እማዬ እኔ ብቻ አይደለም አንቺም ለካ ታመሻል፣ ባታ ማርያም እኔም አንቺ ፈወሰች አለኝ። እሺ ብዬ በቃ እዚህ ስለተስገብቼ ወደ ቤቴ ገባሁት።
ወደ ቤት ሲገባ ደግሞ አላደርኩም። ልክ ይሄም እዚህ ነበረ። 2 ቀን ጸበል ተጠመቀ። ከውስጡ ያለ መንፈስ ገባ። ሲገባ ውይ እማዬ ተቃጠልኩ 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 አለ። እየው በነጋታው እዚህ ተመለስኩ። እዚህ ሲመለስ ይሄም ደግሞ 3 ቀን ሬሳ ነው የሆነ። ሬሳ በቃ ምንም አይናገርም። ሬሳ ነው የሆነ። ሄሌ ቀምስ ምን አዛን አባ ንስሐ አባቴን ጠራው። እንደዚህ አፉን በመስቀል ከፍቶ ጸበል ጠብ አረገባቸው። ጸበሉ ዋጥ ዋጥ አረገ። ከዛን ሮብለት ማርምነት ገዝቼ ማርምነቱን በጸበል በጥብጬ አጠጣሁት። ሬሳ ሆነ ልጅ ብድግ ብሎ እንደዚህ ተደገፈና ቆመና እማዬ አለ፣ ልሂድና የዋንሻ ሳምራ ልግባና ልተኛ አለ። ትተኛለህ? አዎ ና አብረን እንሂድ አልኩና ሄድኩና እኔም ገባሁ አብሬ። ከዛ እመቤቴ ላይ አለቀስኩ። ከዛ የሚካኤልና የገብርኤልም ገብቼ አለቀስኩ። ቆመ። ከዛ 2 ቀን ተከታትሎ ዋሻ ቆፈረ። ዋሻ ሲቆፍር ዋሻ ሲቆፍር ቆሞ እማቴ አንቺም ንስሐ ግቢ ንስሐ ግቢ፣ እኔም ቆርባለሁ አንቺም ቁረቢ አለኝ። ይኸው ንስሐ ገብቼ የልጆቼ ጸሎት ገብቼ ጸሎት ቤት ነው የቆየሁት። ንስሐ ገባሁ። በዚህ ያበቃኝ እመቤቴ ምስጋና ትድረስ። እሷ ናት ለዚህ ያበቃችኝ፣ የንስሐ ሞት ያበቃችኝ፣ በደም ስጋው ያበቃችኝ እሷ ናት። በእሷ ምስክርነት ነው እኔ እዚህ መጥቼ የቆምኩ። ልጆ ምንም ነገር አለ አባት አለ ምን አለ ወገን አለ ዘመድ ነው ብቻዬን ልጆቼን ያሳደግኩ። አንቺ ምስክር ውጭልኝ አልኳት፣ ምስክር ወጣችልኝ በአታ ማርያም። ይሄም እንደ አይነ ጥላና እንደ ቡዳ ነው የጨዋበት ለቀቅ። ይሄ ድኖልኝ ቆሞ ከኔ ጋር እኩል ዛሬ አስቀድሶ ቆሮበ እና እመቤቴ ማርያም ምስጋናው ክብረ ምስጋና ትግባ። በአታ ማርያም አሁንም ምስክሩን እኔ እንደኔ እንደሰማች የማንም ትስማ። እኔ በጣም ታምር ነው ከእግሬ ጀምሮ ከልጆቼ ጀምሮ ነው ታምር የሰራችልኝ። አሁንም እንደዚዋ ክብሯ ይስፋ። በጣም እኔ በጣም ለእኔ በተለይ ታምር ነው የሰራችልኝ። እኔ አለቀስኩ፣ የልጄን ጉልበት ይዤ አለቀስኩ። በቃ አባት አጠገብ የለኝም። አባታችሁ ከሞተ 7 ዓመት ነው፣ ብቻዬን ነው ያሳደግኩ። አለምን አለምን ወይኔ አንቺ ምስክር ውጭልኝ፣ ያለ ዘመድ የለኝም፣ ልጆቼ ነው ዘመዶቼ ብዬ አለቀስኩ። ተንበረከኩና አለቀስኩ። የሰማችልኝ ልጄ ዳነልኝ።
ንጉስ ባህሬ ይባላል። እኔ በአታ ማርያም ያደረገችልኝ ከዚህ በፊት አላውቀውም ነበረ፣ ቦታውም ጠበሉም ብዙ አላውቀውም ነበር። ያው እህቴ ነው ይዛኝ የመጣች። እኔ ብዙ ችግር ነበር ውስጤ፣ ጨጓራ ነገር ያመኝ ነበር፣ አምቤባ አለኝ፣ ሌላ ሌላ ያመኛል፣ ጭንቀት ነገር የሚሰማኝ ነበር። እዚህ በመጣሁ ቀን በ9ኛው ቀን ግን ጠበሉና እምነቱን ቀላቅዬ እየጠጣሁ እያለ ከሆዴ ትልቅ ትል ወጥቶልኛል። በጣም አመሰግናለሁ። በጣም ደስ ብሎኛል። በአታ ማርያም ለእኔ እንደደረሰ ለሁሉም ትድረስበት እና ተረጋግቻለሁ። እዚህ ንስሐ ገብቼ ነው መጀመሪያ እንትን ያልኩ። ንስሐ ገብቼ የቄስ አባት ይዤ ነው እንትን የተጠመቅኩ። እዛ አሁን ግን ጥሩ ሁኔታ ነው ያለውኝ። እኔ እንደደረሰች ለሌላም ትደረስለት በጣም ደስ ብሎኛል። እኔ ለራሴ እስካሁን ድረስ እስከ እድሜን እስከ 40 ለ40 ስጠጋጋ ነው። እስካሁን ድረስ የአባት ነፍስም አልነበረኝም፣ ንስሐ አባት አልነበረኝም። ብዙ ወደ ቤተክርስቲያን አላዘወትርም ነበረ። ግን ሰው ከኔ ተምሮ ንስሐ አባት ይዞ ቤተክርስቲያን ይዞ እዚህ መጥቶ እንደኔ እንዲድን ነው የምመክረው። የኔ መድኃኒት እንዳለ እዚህ ድህነት እንዳለ ማወቅ አለበት። ከኔ መማር ይችላል ማለት ነው።
ስሜ ፍሬው ዘውዱ እባላለሁ። የመጣሁት ከለገጣፎ ነው እና ዝናዋን ሲያወሩ ሰምቼ ነው የመጣሁት እና በጣም እሰቃይ ነበረ። ሆዴ ውስጥ ይገላበጣል። ቁጭ ብዬ ስራ መስራት አልችልም። ስራዬን መስራት አልችልም ነበረ እና እመቤቴ ማርያም ይሄ ሰምቼ መጣው። እምነትና ጸበሏን ስጠጣ የማር እምነቱንም ስወስድ በቃ ከሆዴ ውስጥ በፖፖ ላይ ነው የምቀመጠው ለማየት እና ደም ያዘለ እየተጎተተ ነው የሚወጣው። እስካሁን ይወጣል እስቲል ማለት ነው። ይሄ ዋና ዋናውን ያነሳሁትኝ እና ብዙ ነገሮችን አድርጋልኛለች በአታ ማርያም ማለት ነው። እና አሁን በሰላም ስራዬን እሰራለሁ እና አሁን ስራዬን እየሰራሁ ነው። ያልሄድኩበት ሐኪም ቤት የለም።
ትድኛለሽ፣ አሁን ትድኛለሽ።
እና ለእመቤቴ ማርያም ምስጋና ይገባታል።
ሰርቶልሻል።
ሁሉም ሰው እኔ እንጃ ኮሮናን መፍራት የለበትም። እዚህ መጥቶ እንደሚፈወስ ማወቅ አለበት። እኔ ክትባት ባይወስዱ እመርጣለሁ በራሴ ማለት ነው።
ጊዜ ምንድን ነው?
እና እኔ እንጃ ብዙ ነገሮችን አድርጋልኛለች እመቤቴ ማርያም፣ ባታ ማርያም ማለት ነው። እና ምስጋና ይገባታል። እና በቃ እግዚአብሔርን መማፀን፣ እመቤቴ ማርያምን መማፀንና በቃ በእግዚአብሔር ዘንድ መማፀንን ብቻ ነው። ሌላ ምንም እንትን የሚል ነገር የለም። ሁሉን ነገር የሚያደርገው እግዚአብሔር ነው። ስለዚህ ይህንን ነው ማስተላለፍ የምፈልገው። ለዚህ ላበቃችኝ እመቤቴ ማርያም ምስጋና ይገባታል። እልልልልልልልል እመቤቴ ማርያም እኔን እንደሰማችኝ ለሁሉም እዚህ ለተሰበሰበው ሁሉ እመቤቴ ማርያም ትስማ።
እንግዲህ ውድ ተመልካቾቻችን የወንድሞቻችን፣ የእናቶቻችን፣ የእህቶቻችን ምስክር ሰምተናል። እንግዲህ ሁሉም ነገር መዳን የሚቻለው መጀመሪያ ንስሐ በመግባት ራሳችንን ለካህን በማስመርመር ነው ማለት ዝም ብለን በመምጣት እዚህ ቦታ ላይ እንድናለን በማለት አይደለም። መጀመሪያ ራሳችን ለካህን አስመርምረን ከዛም በኋላ ደግሞ ለካህን ካስመረመር በኋላ ቀኖናችን ከጨረስ በኋላ ወደ ጠበሉ መጠን ጠበል በመጠመቅ እምነቱን በመቀበል በመቀባት ድነት እናገኛለን ማለት ዝም ብለን በመመላለስ ድነት አናገኝም ማለት ነው። ስለዚህ ሁላችንም ህዝበ ክርስቲያን ይህንን ቪዲዮ የምትመለከቱ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ይህንን ቪዲዮ የምትመለከቱ በሙሉ የተለያየ መድኃኒት በመውሰድ የተለያየ መርፌ በመጠቀም ድነት አናገኝም። በእምነት ብቻ ዓለምን እናሸንፋለን። ማመን ብቻ ትልቅ ነገር ነው። እመን እንጂ አትፍራ ነው የሚለው ቃሉ። ስለዚህ ለነበረን ቆይታ አመሰግናለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።